ሰላም ሰላም፣ እንዴት ናችሁ? ይህ ሁለገብ ኢንፎ ሚዲያ ነው። ዛሬ ደግሞ ዘንድሮ 12ኛ ክፍል ለተፈተናችሁ ተማሪዎች የ remedial ፕሮግራም ወይም ደግሞ የአቅም ማሻሻያ ፕሮግራምን በተመለከተ አንዳንድ መረጃ ልሰጣችሁ ብዬ ነው። የ remedial ፕሮግራም እንደሚታወቀው መከታተል የሚቻለው በሁለት አማራጮች ነው። Remedial ፕሮግራም የሚሰጠው በሁለት አማራጭ ነው። አንዱ በመንግስት ተቋማት ነው። የመንግስት ዩኒቨርሲቲ ውስጥ ገብቶ መንግስት ወጪውን በመሸፈን የሚሰጥ የ remedial ፕሮግራም አለ። ሌላው ደግሞ በግል ተቋማት የሚሰጥ፣ በመንግስት ተቋማት መግቢያ ነጥቡ ካልፈቀደለት በግል በራሱ የሚማርበት ወይም ደግሞ በመንግስት ተቋማት ነጥቡም ደርሶለት በግል መማር የሚፈልግ የሚማርበት ሁለት አማራጮች አሉት ማለት ነው። ሁለት አማራጮች አሉት። ወደኋላ ላይ በዝርዝር እንመለከታቸዋለን። በአጠቃላይ ትምህርት ሚኒስቴር 2014 እና 2015 በነበሩት የ entrance exam ኦች ላይ በመመርኮዝ ለ2015ም ለ2016ም remedial ፕሮግራሞችን ሲፈቅድ መሰረት ያደረገው 30% ን ነው። ካመጡት ለምሳሌ በሁሉም አማራጮች በግልና በመንግስት ተቋማት የ remedial ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 30% እና ከዛ በላይ፣ ማለትም ለምሳሌ ከ600 ከተፈተኑ ከ180 በላይ ካመጡ remedial ፕሮግራምን ማግኘት ይችላሉ ማለት ነው። ይህ የመጀመሪያው ነው። ከዚህ ተራ ቁጥር ጋር ተያይዞ ደግሞ ምንድን ነው የሚለው? ይህም የሆነው ከላይ በተራ ቁጥር 1 የተገለጸው እንደተጠበቀ ሆኖ በመንግስት ተቋማት ወጪያቸው በመንግስት ተሸፍኖ የ remedial ፕሮግራም የሚከታተሉት የሚከተሉትን መቁረጫ ነጥብ ያሟሉ ብቻ ይሆናሉ። በብዛት አንድ ሰንጠረዥ ታዩ ነበር social media ላይ የሚለቀቅ ሰንጠረዥ። ከዚህ በፊት መንግስትም በተለያዩ ሚዲያዎችም የተለቀቀ ሰንጠረዥ አለ። ያ ሰንጠረዥ ምንድን ነው የሚያሳየው? በመንግስት ውስጥ ገብቶ የሚማሩ ተማሪዎችን ነው። በመንግስት በከፍተኛ ትምህርት ተቋማት ውስጥ፣ ዩኒቨርሲቲዎች ውስጥ ተመድበው የሚማሩ ተማሪዎችን የሚመለከት ነው። ከዛ ውጪ ግን በግል መማር የሚፈልግ ተማሪ ግን ከ600 ከ180 በላይ ካመጣ 2014ም 2015ም በነበረው entrance መማር ይችል ነበር ማለት ነው። Which means 180 ካመጣ remedial መማር ይችላል። ዩኒቲ ገብቶ፣ ሪፍት ቫሊ ገብቶ ወይ ሮያል ገብቶ ዋነኛውንም ሀገሪቷ ውስጥ ያሉትን ኮሌጆች ገብቶ መማር ይችላል ማለት ነው። የግል ተቋማትን ከፍሎ ገብቶ መማር ይችላል። Remedial ፕሮግራም ምን ሲሆን? 30 እና ከዛ በላይ ሲያመጣ ማለት ነው። ይህ በእንዲህ እንዳለ ግን ለራሱ ዩኒቨርሲቲ ግን መንግስት ምን አደረገ? እንደ ዩኒቨርሲቲው የመቀበል አቅምና እንደ መንግስት አቅጣጫ መሰረት የሚያስቀምጠው ደግሞ መቁረጫ ነጥብ አለ ማለት ነው። ለምሳሌ እኔ 2014 ላይ የተፈጥሮ ሳይንስ ወንድ ተማሪዎች ከ700 263 መግቢያ ነበር። Remedial ፕሮግራም ለመግባት 2014 የነበረው 263፣ ከ700 ከተፈተኑት ውስጥ 263 እና ከዛ በላይ ካመጡ remedial ፕሮግራም መግባት ይችላሉ ማለት ነው። Which means automatically 350 እና ከዛ በላይ ካመጡ ቀጥታ ዲግሪን join ያደርግ ወይም ዩኒቨርሲቲን join ያደርጋሉ፣ ወደ ዲግሪ ፕሮግራም ይገባሉ ማለት ነው። ከዛ ከ350 እስከ 263 መሀል ያለው ተማሪ ደግሞ remedial መግባት ይችላል 2014። 2015 ላይ ይህ ቁጥር እንደውም ዝቅ አለና ምን ሆነ? 255 ሆነ ማለት ነው። 255 ሆነ። ምን? የተፈጥሮ ሳይንስ ወንድ ተማሪዎች የምን? የመንግስት ተቋም። ይህ ያሉ እንዳልኳችሁ የመንግስት ተቋምን ነው የሚመለከተው። የግል ተቋም ግን ከዚህ በታች ነው። ከ30 እና ከዛ በላይ ካመጣ ይገባል ማለት ነው። ሴት ተማሪዎችን ደግሞ ስናይ natural science ላይ 227 ከ700 2014፣ 2015 ደግሞ 234 ነበር ማለት ነው። ማህበራዊ ሳይንስን ስናይ በማህበራዊ ሳይንስ ወንድ ተማሪዎች፣ social science ተማሪዎች ማለት ነው፣ ከ600 220፣ 2014 ላይ 220 ያመጣ ተማሪ ዩኒቨርሲቲ ገብቶ remedial ፕሮግራምን ወይም ደግሞ አንድ አመት ደግሞ እነዚህ entrance ላይ የሚመጡትን ኮርሶች ይማራል ማለት ነው። 2015 ደግሞ ይሄ ቁጥር በሁለት ዝቅ ብሎ 218 እና ከዛ በላይ ያመጡ ተማሪዎች ምን ያደርጋሉ? Remedial ፕሮግራምን ይማራሉ። የት? መንግስት ተቋም። በግል ተቋም እንዳልኳችሁ 180 ካመጡ ይችላሉ። ምንንም መማር ይችላል የትም ኮሌጅ ውስጥ ገብተው። በመንግስት ተቋም ግን ለመማር 220 2014፣ 218 በ2015 ነበር ማለት፣ 2014 220፣ 2015 218 ነበር ማለት ነው። 300 እና ከዛ በላይ ያመጡት automatically join ያደርጋሉ ወደ ዲግሪ ፕሮግራም የመጀመሪያ ዓመት ገብቶ ማለት ነው። ሴት ተማሪዎች ደግሞ 190 እና ከዛ በላይ ሲያመጡ ከ600 በ2014 remedial program join አደረጉ። 2015 ደግሞ ቁጥሩ ከፍ አለ፣ የሴቶች ደግሞ ማለት ነው 200 ሆነ። ይህ የሚያሳየው ምንድን ነው? በዚህ range ውስጥ ከ600 ውስጥ 200 እና ከዛ በላይ ያመጡ ተማሪዎች ለ remedial የሚፈለጉት ቁጥራቸው ከፍ ያለ ነበር ማለት ነው። ከፍ ያለ ነበር ከወንዶች አንጻር ሲታይ ማለት ነው። ስለዚህ 200 እና ከዛ በላይ ያመጡ ተማሪዎች መንግስት ተቋማትን ገብተው ዩኒቨርሲቲ ገብተው remedial program ይወስዳሉ ማለት ነው። ታዳጊ ክልልን ስናይ፣ ታዳጊና አርብቶ አደር ክልሎችን ስናይ natural science ን ወንድ ተማሪዎች 210 2014፣ 2015 ደግሞ 224 ነበር። ሴቶች ደግሞ ተመሳሳይ 2014 210 ከወንዶች ጋር፣ 2015 ደግሞ 210 ሆነ ማለት ነው። ማህበራዊ ሳይንስን ደግሞ ታዳጊ ክልል ያለውን የማህበራዊ ሳይንስ ወንድ ተማሪዎችን ስናይ ከ600 180 እና ከዛ በላይ ያመጡት በ2014 remedial program ገብተዋል። በ2015 ደግሞ ከ192 በላይ ያመጡ ተማሪዎች remedial program ተጠቃሚ ሆነዋል ማለት ነው። ታዳጊ ክልሎች የምንላቸው እነ ቤኒሻንጉል፣ አፋር፣ ሶማሊን ጨምሮ ማለት ነው ያሉበት አካባቢ የተፈተኑ ተማሪዎች እንዲሁም አርብቶ አደር አካባቢዎች ማለት ነው። ታዳጊ ክልል የማህበራዊ ሳይንስ ሴት ተማሪዎችን ደግሞ ስናይ በ2014 180 ከወንዶች እኩል ነው። 2015 ደግሞ 180 ነው የሆነው ማለት ነው ከ600። አይነ ስውራን ማህበራዊ ሳይንስን ስናይ በ2014 በ2015 150 ነው። ከ500 ነው እነሱ የተፈተኑት። ከ500 150 እና ከዛ በላይ ሴቶችን ወንዶችም አይነ ስውራን በማህበራዊ ሳይንስ ዩኒቨርሲቲ join እንዲያደርጉ እና remedial program፣ I mean ዩኒቨርሲቲ ገብተው remedial program ን እንዲማሩ መቁረጫ ነጥብ ይወጣላቸው ነው ማለት ነው። ስለዚህ በዚህ መሰረት ነው የተቀመጠው። የዘንድሮም ራሳችሁን arrange እንድታደርጉ የምነግራችሁ 30% probably 30 ነው ዘንድሮም ሊሆን የሚችለው፣ 30 ነው ሊሆን የሚችለው። ስለዚህ ለምሳሌ social science ተማሪዎችን ብንወስድ social science ተማሪዎችን ሆነው የ social science ተማሪዎች ሆነው ከ600 200 በላይ ያመጡ ተማሪዎች በእርግጠኝነት remedial program የማግኘት እድላቸው የሰፋ ነው። 200 እና ከዛ በላይ የምታመጡ ተማሪዎች ማለት ነው። ግን እንዳልኳችሁ ግል ላይ ደግሞ መማር የምትፈልጉ እድል 30% ከሆነ ዘንድሮ ምንድን ነው የሚሆነው ማለት ነው? 180 እና ከዛ በላይ፣ ከዛ በታችም ሊሆን ይችላል፣ በላይም ሊሆን ይችላል። አንዳንዱ አሁን prediction ይሰራል። Prediction በ prediction አይደለም by the way የሚሰራው። ይሄ በ prediction ሳይሆን የሚሰራው በምንድን ነው? ለምሳሌ ዘንድሮ የተፈተነው ተማሪ ቁጥር አለ፣ ያለፈ ተማሪ አለ፣ ያላለፈ አለ። ስለዚህ ትምህርት ሚኒስቴር remedial ላይ ለማስተማር የፈለገው ተማሪ ኮታ ይኖራል። ያንን ኮታ መሰረት በማድረግ እዛ ኮታ ውስጥ ለምሳሌ remedial program ላይ መንግስት የሚፈልገው ተማሪ example ነው ልበላችሁ 100,000 የሚሆን ከሆነ 100,000 ተማሪዎች 100,000 የ social science ተማሪ መውሰድ ቢፈልግ፣ example ነው እዚህ ጋር፣ 100,000 የ social science ተማሪዎችን መውሰድ ቢፈልግ ከነዚህ 100,000 ተማሪዎች በ remedial program የሚፈለጉት range ኣቸው ውስጥ የት ውስጥ ነው ያለው? ከ300 በላይ already ዩኒቨርሲቲ join ያደርጋሉ፣ ቀጥታ ዲግሪ መማር ይችላሉ። ከዛ በታች ያሉት ግን ይታይና እነዚህ 100,000 የት ድረስ ነው የሚሆነው? እስከ 150 ሊሆን ይችላል፣ 180 ሊሆን ይችላል፣ 250 ሊሆን ይችላል፣ 200 ግን እነዚህ የሚፈለጉ ተማሪዎች ቁጥር range ውስጥ ያሉትን ብዛት ነው ማለት ነው። ለምሳሌ አብዛኛው ተማሪ 100,000 ከ250 በላይ የሚሆን ከሆነ ከ250 በላይ ሊሆን ይችላል። ከ200 በላይ የሚሆን ከሆነ 200 በላይ ሊሆን ይችላል። 150 በላይ የሚሆን ከሆነ 150 በላይ ሊሆን ይችላል። ስለዚህ ቁጥሩ ላይ ነው depend የሚያደርገው እንጂ prediction አይደለም የሚሰራው። ትምህርት ሚኒስቴር የሚፈልገው የተማሪ መጠን አለ። ስለዚህ በዛ ተማሪ መጠን እዛ range ውስጥ ያ ተማሪ ሊያካትት የሚችል ነጥብ ያለው ከ range የትኛው እስከ የትኛው መደብ ውስጥ ያለው ተማሪ ነው እዚህ ውስጥ መካተት የሚችለውን የሚለውን ሰርተው ነው በአጠቃላይ የተማሪዎችን መጠን ከታወቀ በኋላ የሚተነተነው እንጂ በ prediction፣ በትንበያ ወይም ደግሞ እንዲህ ቢሆን እንዲህ ቢሆን በመላምት የሚሆን አይደለም። ግን probably ስነግራችሁ 200 እና ከዛ በላይ ያላችሁ ተማሪዎች ግን safe ናችሁ ብዬ አስባለሁ። የራሴም ማለት ነው። እና 200 እና ከዛ በላይ ያላችሁ social science ተማሪዎች ለ remedial program ራሳችሁን እዛ ውስጥ ልትካተቱ ትችላላችሁ። ስለዚህ እንዳልኳችሁ የመንግስት ተቋምን ነው። ከዛ በታች ግን ለምሳሌ 180፣ 160፣ 170 30% ነው። 2014ም 2015ም እንዳልኳችሁ መቁረጫ ነጥቡ የነበረው 30% ነበር ግል ተቋም ለመማር። ዘንድሮም ያ ሊሆን ይችላል።
ስለዚህ 180 እና ከዛ በላይ ያመጣችሁ ተማሪዎች ግል መማር ትችላላችሁ። ግን 200 እና ከዛ በላይ ያመጣችሁ ደግሞ እንደ ከዚህ በፊቱ ዩኒቨርሲቲ ሄዳችሁ የመጀመሪያ ዓመት ላይ remedial program ወይም ደግሞ እነዚህ entrance ላይ የሚሰጡትን ኮርሶች ድጋሜ ተምራችሁ በዩኒቨርሲቲ የሚያዘጋጀው እና ትምህርት ሚኒስቴር በሚያዘጋጀው ፈተና በጣምራ ተፈትናችሁ ስታልፉ ደግሞ ቀጣይ ዓመት ደግሞ አንደኛ ዓመት ዩኒቨርሲቲ join ታደርጋላችሁ ማለት ነው። ስለዚህ መልካም እድል እንዲገጥማችሁ እመኛለሁ። የተሻለ ውጤት እንዲሆን፣ አብዛኞቻችሁን የሚያስደስት ውጤት እንዲገጥማችሁ እና ትምህርት ሚኒስቴርም በዛ መንገድ የሚያሳውቀው ነገር ሁላችሁንም አብዛኞቻችሁን ሁላችሁንም ማስደሰት ባይችልም አብዛኞቻችሁን እንዲያስደስት መልካም ምኞቴን እገልጻለሁ። በቀጣይ ደግሞ ለምሳሌ entrance, I mean remedial program ማግኘት የማትችሉ ተማሪዎች ሌሎች አማራጮች ምንድን ነው ያለው? ቴክኒክና ሙያ ወይም ደግሞ TVET ፕሮግራሞች ላይ ምን የተሻሉ ትምህርቶች አሉ? ምን የተሻለ ነገር መማር ትችላላችሁ? በተለይ social science ላይ ምነግራችሁ ነገር ይኖራል ማለት ነው። ዩኒቨርሲቲ ደግሞ ከፍተኛ ነጥብ ወይም ደግሞ passing ይሄ የማለፊያ ነጥቡን አምጥታችሁ ያለፋችሁ ተማሪዎች ደግሞ የመጀመሪያ ዓመት ላይ ምን ምን ኮርሶች ትማራላችሁ? እንዴት ነው ያንን ነገር ከዩኒቨርሲቲ ጋር ራሳችሁን ካለው ከዩኒቨርሲቲ ሁኔታ ጋር ራሳችሁን አቆራኝታችሁ እንዴት መማር አለባችሁ፣ እንዴት የተሻለ ውጤት ማስመዝገብ እንዳለባችሁ ደግሞ ቀጣይ ቪዲዮዎችን የምንሰራ ይሆናል። ስለዚህ ማንኛውንም እንደዚህ ውዥንብር ትታችሁ በዚህ ባስቀመጥኩላችሁ ሰንጠረዥ መሰረት እዩና የራሳችሁን የት ውስጥ መግባት ትችላላችሁ። 200 በላይ ከሆነ በእርግጠኝነት የተሻለ ነገር ይጠብቃችኋል ማለት ነው እና እባካችሁ አትጨናነቁ። የገባችሁ ነጥብ የመጣላችሁ እንኳን ደስ ያላችሁ። ሌሎቻችሁም ቀጣይ የተሻለ እድሎች አላችሁ። Remedial program የምትገቡም አንድ ዓመት ምናልባት lack ካረጋችሁ ነው እንጂ ቀጣይ ዓመት join ታረጋላችሁ። ሌሎቻችሁም ደግሞ ሌሎች አማራጮችን ተከታትላችሁ ከዛ ደግሞ ዲግሪ ነው፣ ዲግሪም ሌላ ጊዜ ልትደርሱበት ትችላላችሁ ማለት ነው። ስለዚህ ዋናው እናንተ ጤና መሆናችሁ ነው። ዋናው እናንተ ሰላም መሆናችሁ ነው። ሌላ ጊዜም ገና ልጆች ናችሁ፣ ተምራችሁ የተሻለ ነገር ማግኘት ትችላላችሁ። አትጨናነቁ። ባለውን ውጤታችሁን ተቀብላችሁ በዛ ላይ ደግሞ የተሻለ ነገር እንዲመጣ መስራት አለባችሁ ብዬ አስባለሁ። ሁላችሁም በያላችሁበት መልካም እድል እንዲገጥማችሁ እመኛለሁ። ሁለገብ ኢንፎ ሚዲያ ነው። በዚህ ቴሌግራም group join አድርጉና ማንኛውም ጥያቄና ሀሳብ ካላችሁ ማውራት እንችላለን። እንዲሁም ሌሎች ሀሳቦችንም ካላችሁ ልታጋሩን ትችላላችሁ ማለት ነው። ለሌሎቻችሁም ለሌሎች ጓደኞቻችሁም አጋሩ፣ መልእክቱ ለሌሎች እንዲዳረስ ማለት ነው። መልካም ጊዜ ተመኘሁላችሁ። በያላችሁበት ለሁላችሁም ሰላም።